ሰላም ውድ የአዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ተሰርቶ ከተጠናቀቀ 3 ዓመታትን ቢያስቆጥርም ስራ ሳይጀምር የቆየው የታጁራ ወደብን በተመለከተ አዲስ ነገር ተሰምቷል። አዲሱ ነገር ምን እንደሆነ እንዲሁም ኢትዮጵያ ወደቡን 3 ዓመት ሙሉ ያልተጠቀመችበት ምክንያትን የምንነግራችሁ ይሆናል። አማራ ያለ ኦሮሞ፣ ኦሮሞ ያለ አማራ ሙሉ አይሆንም ያሉት የታሪክ ምሁር የአማራና የኦሮሞን ያለፈ ታሪክ በተመለከተ እንዲሁም አሁን እየሆነ ላለው መንስኤ ምን እንደሆነም ያብራሩበትን ምልከታ በዝርዝራችን አካተናል። ኦቦ በቀለ ገርባ በዛሬው ዕለት ፍርድ ቤት ቀርበው የነበረ ሲሆን በመርማሪ ፖሊስና በእሳቸው መካከል ሰፊ ክርክር ተካሂዷል። ከክርክራቸው ውስጥ ትኩረት ከሳቡ ጉዳዮች አንዱ የተገኘባቸውን ሽጉጥ በተመለከተ የተደረገው አነጋጋሪ ሆኗል። የኦቦ በቀለን የፍርድ ቤት ውሎ የተመለከተ ዘርዘር ያለ ዘገባ ይዘናል። በዛሬው ዕለት ሰፊ መነጋገሪያ ርዕሰ ጉዳይ ሆኖ የዋለው የኦነጉ ሊቀመንበር ኦቦ ዳውድ ኢብሳ ከፓርቲው ሊቀመንበርነት በሶስት ዋና ዋና ምክንያቶች ተነስተዋል የሚል ሲሆን፣ ይህ በእንዲህ እንዳለ የኦሮሚያ ብልጽግና ፓርቲ አመራር የሆኑት አቶ ታዬ ደንደአ ደግሞ ከሰዓታት በፊት ሰበር ዜና ብለው ወያኔ ኦሮሞ ላይ ሲያነክስበት የነበረው ትልቁ ምርኩዝ ዛሬ ተሰበረ ማለታቸውን ብዙዎች ከኦቦ ዳውድ ጋር በማገናኘት ሲቀባበሉት አምሽተዋል። ለመሆኑ በጉዳዩ ላይ ኦነግ ምን አለ? የፓርቲው ከፍተኛ አመራር ሰፊ ማብራሪያ ሰጥተውበታል። የአመራሩን ሙሉ ቃል እናስደምጣችኋለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። በኢትዮጵያ ባለፉት 24 ሰዓታት 7900 የላቦራቶሪ ምርመራ ተደርጎም 579 ሰዎች ቫይረሱ እንደተገኘባቸው የጤና ሚኒስትር ዶክተር ሊያ ታደሰ አስታወቁም። በዚህም በኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር 14547 ሰዎች የደረሰ ሲሆን ከእነዚህም መካከል ቫይረሱ ያለባቸው 7931 ሰዎች የሕክምና ክትትል እየተደረገላቸው ይገኛል። በአሁኑ ወቅት 66 ጽኑ ታማሚዎች የሚገኙ ሲሆን 170 ሰዎች ደግሞ ከቫይረሱ አገግመዋል። ይህን ተከትሎም ከቫይረሱ ያገገሙ ሰዎች ቁጥር 6386 እንደደረሰም ነው ሚኒስትሯ በትዊተር ገጻቸው ላይ ያሰፈሩትም። ሚኒስትሯ እንደገለጹት በ24 ሰዓታቱ በኮሮና ቫይረስ ምክንያት የአምስት ሰዎች ሕይወት አልፏል። በኢትዮጵያ እስካሁን በቫይረሱ ምክንያት 228 ሰዎች ሕይወታቸውን አጥተዋል። በአጠቃላይ ለ389348 ሰዎች የላቦራቶሪ ምርመራ መደረጉንም አስታውቀዋል።
የኦሮሞ ነጻነት ግንባር ባጭሩ ኦነግ ያለ ግንባሩ ሊቀመንበር ያካሄደው ስብሰባ ዛሬ መጠናቀቁን አስታወቀ። ስብሰባው ከሳምንት በፊት በድርጅቱ ማዕከላዊ ኮሚቴ በአባላቱ መታሰርና የግንባሩ የወደፊት ስራዎች ላይ ለመምከር የተጠራ መሆኑን የግንባሩ የሕዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ ለዶይቼ ቬለ በሰጡት ቃለ ምልልስ ተናግረዋል። ስብሰባው የተካሄደው ሊቀመንበሩን ከኃላፊነታቸው ለማንሳት ነው በሚል በማህበራዊ ሚዲያ የተሰራጨው መረጃ ከእውነት የራቀ ነው ያሉት አቶ ቀጀላ አሁን የአመራር ለውጥ ለማድረግ ፓርቲው ምንም እቅድ እንደሌለው ገልጸዋል። አቶ ዳውድ ያሉበትን ሁኔታ ማየት አልቻልንም ያሉት የግንባሩ የህዝብ ግንኙነት ኃላፊ ስልካቸውም ከባለፈው አርብ ጀምሮ መዘጋቱን አረጋግጠዋል። የአዲስ አበባ ወኪላችን ስዩም ጌቱ ከአቶ ቀጀላ መርዳሳ ጋር ያካሄደው ቃለ ምልልስ እንሆ።
ትናንትናና ዛሬ ስብሰባ ላይ ነበራችሁና የዚህ ስብሰባ አበይት አጀንዳዎቹና የተሳተፉበት አካላት እነማን ናቸው?
በኦሮሞ ነጻነት ግንባር ውስጥ የተለያዩ መዋቅሮች አሉ። ማዕከላዊ ኮሚቴ፣ ስራ አስፈጻሚ ኮሚቴ የሚባል አለ፣ ጠቅላላ ጉባኤ የሚባል አለ። የዛሬው የማዕከላዊ ኮሚቴ አስቸኳይ ስብሰባ ነው። ከአንድ ሳምንት በፊት ነው የተጠራው። ትናንትና ጠዋት ነው የተጀመረው። ዋና ዓላማው አሁን እያጋጠሙ ያሉት ችግሮች፣ በተለይ ከአርቲስት ሃጫሉ መገደል በኋላ ብዙ ችግሮች አሉ፣ መታሰሮች አሉ እና መዋቅሮቻችንን እንዴት አድርገን እናጠናክራለን፣ ስራዎቻችንን እንዴት አድርገን እንሰራለን፣ ካሉት ችግሮች ደግሞ ይሄ ሰው መታሰር ከዚህ ከዚህ እንዴት አድርገን እንወጣለን የሚል ላይ ነው የተነጋገርነው። በአብዛኛው ደግሞ ከዚህ በፊት እኛ አዲስ fundamental የሆነ ወይንም ለየት ያለ አጀንዳም ይዘን አይደለም። ከዚህ በፊት ያስቀመጥናቸው ያለፈው 3 ወር አካባቢ የማዕከላዊ ኮሚቴ ስብሰባ አድርጎ ነበር። ብዙ ውሳኔዎች ነበር የተላለፉት የዛን ጊዜ። እነዚህን ውሳኔዎች እንዴት አድርገን ተግባራዊ እናደርጋለን፣ የሰው ኃይል መሆን የቀነሰብን ነው ብለን ስራዎቹን ደራርበን የሚሆን እንደምንም ኃላፊነታችን መወጣት አለብን። ምክንያቱም already በኃላፊነት ቦታ ላይ ስለሆን ዝም ብለን ከምንቀመጥ ኃላፊነታችንን መወጣት አለብን የሚል ከዚህ በፊት ያስቀመጥናቸውን ጉዳዮች አንስተን መርምረን update ተደራርገን ስራችን መቀጠል እንዳለብን ነው። እንግዲህ በመግለጫው ልታገኙት ትችላላችሁ።
የግንባራችሁ ሊቀመንበር አቶ ዳውድ ኢብሳ በዚህ ስብሰባ ላይ አልተሳተፉም እና ለምንድን ነው ያልተሳተፉት እሳቸው?
እሳቸው በአጋጣሚ ከአንድ 10 ቀን በፊት ለደህንነታቸው ተብሎ ከቤታቸው እንዳይወጡ የሚል ጸጥታ አካላት ተነግሯቸዋል መሰለኝ። ሊወጡ አልቻሉም። ግን በቴሌፎን እንገናኝ ነበር፣ በስራ እንገናኝ ነበር። ወደ ቢሮ ባይሄዱም እዛው ቁጭ ብለው ከሚመለከታቸው የስራ ኃላፊዎች ጋር ሲገናኝ ነበር። ከአርብ ጀምሮ ቴሌፎናቸው ተቋረጠ። ልናገኛቸው አልቻልንም። በኋላ ስንጠይቅ ተዘግቶብኛል የሚል ነው። እንግዲህ ለምን እንደሆነ አናውቅም። 8-9 ቀን ጀምሮ ነው እንግዲህ ስብሰባ እቅድ የተያዘው። እሳቸው መምጣት እንደማይችሉ ከግምት ውስጥ በማስገባት ነው ምክትል ሊቀመንበሩ ቤታቸው ድረስ ሄደው ለወደፊት ለመሄድ ምን ማድረግ አለብን ብለን ነው። ሌሎችም የማዕከላዊ ኮሚቴ አባላት የሚጠይቁ ነበር። ተገናኝተን መወያየት አለብን፣ መነጋገር አለብን፣ ዝም ብለን ቁጭ ማለት የለብንም ከሚል እናንተ ቀጥሉበት ምክትል ሊቀመንበሩ ሪፖርት ተደርጎልን ከዛ በኋላ የስራ አስፈጻሚ ኮሚቴ አባላት ተሰብስበው ያለው አመራር ስራ አስፈጻሚውና የማዕከላዊ ኮሚቴ አባላት ናቸው የተገናኙት።
በቁጥር ምን ያህል ነው በዚህ ስብሰባ ላይ የተሳተፈው?
20 አካባቢ ነው። በተፈጠረው አንዳንድ ውዥንብር በመንገድ የተመለሱም አሉ። እንግዲህ ሌሎች ደግሞ እስር ቤት ነው ያሉት። እኛ እንግዲህ ይህንን ድርጅት መታደግ አለብን ብለን።
ምንድን ነው ያ ውዥንብር?
ፌስቡክ ላይ የተሰራጩ ነበሩ። የተጠራ ስብሰባ ህገወጥ ነው ምናምን የሚል ሰዎችን confuse የሚያደርግ ነበረ። እኛ እስከ ቅዳሜ ማታ ምንም ነገር አልነበረም።
እነዚህ መረጃዎች ማን ነው ሊያሰራጭ የሚችለው?
ከአመራር ውጭ ያሉ የድርጅቱ አባላት ሊሆኑ ይችላሉ፣ ደጋፊዎች ሊሆኑ ይችላሉ፣ ሌሎች ሰዎችም ሊሆኑ ይችላሉ። እየተቀባበሉ ነው እንግዲህ መልስም አልሰጠንም ትናንትና፣ ምክንያቱም ጉዳዩን ማባባስም አልፈለግንም።
ግን ከድርጅታችሁ ከአመራሮችም ጭምር ለተለያዩ መገናኛ ብዙኃን አስተያየትም ሰጡ የነበሩ አሉ እና የዚህ ስብሰባ መካሄድ በተለይም ደግሞ ሊቀመንበሩ በማይገኙበት መካሄዱ አግባብ እንዳልሆነ በመግለጽ እንዲሁም ተቃውሞታል እና እንዴት ነው አመራር ሰንሰለት የለም ማለት ነው የሚቻለው?
አይደለም። ከኛ የአመራር ይህንን የተቃወመ ሰው አላየንም። ለምሳሌ ካሉት የስራ አስፈጻሚ ኮሚቴ አባላት አንድም የቀረ የለም። በእርግጥ ሁለት ሰዎች አሉ እስር ቤት። አቶ ዳውድ ደግሞ እዛው እንደምታውቀው ነው፣ ቅድም የነገርኩህ ነው። የተቀሩት የስራ አስፈጻሚ ኮሚቴ አባላት በሙሉ ስብሰባ ላይ ነበሩ እና ማዕከላዊ ኮሚቴ የሚታወቁ ሰዎች ነበሩ። ከአመራርም ደግሞ ወጥቶ እንደዚህ ነገር የተናገረ የለም። ከአባላት ሊሆኑ ይችላሉ።
ለምሳሌ ለጀርመን ድምፅ የፋይናንስ ቢሮቸው ኃላፊ የሆኑት አቶ በቴ ኡርጌሳ ናቸው አስተያየት የሰጡትና በዚህ ስብሰባ ላይ አመራር ለውጥንም ለመቀየር የሚደረግ ጥረት ሊሆን ይችላል፣ ያ ከሆነ ደግሞ ተቀባይነት የለውም የሚል አስተያየትን ሰጥቷል እና እንዴት ነው የምትመለከቱት?
አቶ በቴ በመዋቅር አንተም እንዳልከው የፋይናንስ ክፍል ውስጥ ነው የሚሰራው። የአመራር አባልም አይደለም። ጉዳዩንም ያወቀ አይመስለኝም። አግባብ አይደለም። በድርጅታችንም ሕገ ደንብም የተከለከለ ነው እንደዚህ አይነት ነገር። እኛ የአመራር ለውጥ ምናምን ለማድረግ አሁን እቅድም የለንም። በዚህ ሰዓት ላይ የኛ ሕዝብ በጣም ችግር ውስጥ ነው ያለው፣ የታሰረ ነው በአብዛኛው። አቶ ዳውድም አሁን ባለው ሁኔታ ውስጥ እሱን መቀየር ማለት it's immoral፣ ወቅቱም አይደለም ጊዜውም አይደለም። እንደዚህ አይነት ነገር ለማድረግ የተሳሳተ ነው የምንለው እሱ ነው።
አሁን እሳቸው በምን አይነት ሁኔታ ውስጥ ነው የሚገኙት? ቤተሰቦቻቸውም መውጣትም ሌላም ሰው ወደ ውስጥ መግባት እንደማይቻልም እንዲሁ እየተነገረ ነውና
እኛ ገብተን ወጥተን ማየት አልቻልንም። ግን የቤታቸው ውስጥ ከመቆየት ውጪ ምንም የተፈጸመባቸው ጉዳይ ወይንም ችግር እስካሁን አልሰማንም። ሌላ ነገር ቢኖር እንሰማ ነበር ማለት ነው።
የፓርቲያችሁ አመራሮች ያው አሁንም በእስር ላይ ያሉ አሉ እና እነሱ ያሉበትን ሁኔታ ምን ያህል ነው የምታውቁት?
እሱ ነው ችግሩ። አሁን እንዴት አድርገን ከመንግስት ጋር ተነጋግረን እነዚህን ሰዎች ማስፈታት እንዳለብንም መክረንበታል። መፈታት እንዳለባቸውም ጠበቅ አድርገን ነው የጠየቅነው። ወንጀል ካላቸው ደግሞ ወንጀሉ መነገር አለበት፣ ፍርድ ቤት መቅረብ አለበት፣ በነጻ እንዲለቀቁ ነው እኛ የጠየቅነው። ግን ያሉበት ሁኔታ ልናገኛቸው አልቻልንም። በዚህ ማዕከላዊ አካባቢ ነበሩ ይባላል። ከዛ ቦታ ደግሞ ተቀይረው የት እንዳሉ አሁን አይታወቅም።
የኦሮሞ ነጻነት ግንባር እየተከፋፈለ ነው የሚል ጥርጣሬን እያስነሳው ነው እና ይህንን በፓርቲ ውስጥ ደንብ ምን ያህል አይታችሁታል እናንተ?
ተከፋፍለናል የሚለውን አናምንበትም። ግን ከአመራር ውጭ ያሉት አንዳንድ ሰዎች መዋቅርና የድርጅቱን ሕገ ደንብን በደንብ ያልተገነዘቡ ሊሆኑ ይችላሉ። በእኛ በኩል ግን carefully ያየን ነው የምንሄድበት የነበረው በሕገ ደንቡ ነው። ይሄን ነው።
አድማጮች፣ የተከታተላችሁት የአዲስ አበባ ወኪላችን ስዩም ጌቱ ከኦነግ ቃል አቀባይ ከአቶ ቀጀላ መርዳሳ ጋር ያካሄደውን ቃለ
የፌዴራሉ የመጀመሪያ ደረጃ ፍርድ ቤት በአቶ በቀለ ገርባ ላይ ተጨማሪ 8 ቀናት የምርመራ ጊዜ ፈቀደም። መርማሪ ፖሊስ ባለፈው በተሰጠው 11 ቀን ያከናወናቸውን ተግባራት በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ችሎት የአራዳ ተረኛ ወንጀል ችሎት አስረድቷል። በዚህም የተጠርጣሪዎችንና የምስክሮችን ቃል መቀበል እንዲሁም በንብረት ላይ የደረሰውን ጉዳት የማጣራት ተግባራት ማከናወኑን ያስረዳው። ፖሊስ በተፈጠረው ሁከት በሶስት ተቋማት ብቻ ከ166 ሚሊዮን ብር በላይ ግምት ያለው ንብረት መውደሙንም የሚገልጽ ማስረጃ ማግኘቱን ገልጿል። በቡራዮ በደረሰ ጉዳት የአራት ሰዎች ሕይወት ማለፉንና አራት ሰዎች ላይ ጉዳት መድረሱን፣ ከዚህ ባለፈም 7 ሚሊዮን ብር ግምት ያለው ንብረት ወድሟልም ነው ያለው ለፍርድ ቤቱ። ከቡድኑ ከተገኙ ሰባት ሽጉጦች ውስጥ ሁለቱ የአቶ በቀለ ገርባ ሲሆኑ ህገወጥ ናቸው ያለው መርማሪ ፖሊስ እስካሁን በእርሳቸው ላይ በአጠቃላይ 50 ምስክሮች ማዳመጡንም ተናግሯል። በተጨማሪም በአምስት ክፍለ ከተሞችና በተለያዩ ተቋማት በአጠቃላይ ከ200 ሚሊዮን ብር በላይ በንብረት ላይ ጉዳት መድረሱን በማብራራት አቶ በቀለ በተለያዩ መገናኛ ብዙኃን ብሔርን ከብሔር ሃይማኖትን ከሃይማኖት ማጋጨታቸውን የሚያመላክት የተንቀሳቃሽ ምስል ማስረጃ አለኝ ብሏል። ተጠርጣሪዎቹ ሁከት እንዲነሳ መልእክት ማስተላለፋቸውን ተከትሎ መልእክት የተቀበሉ ሰዎች ያደረሱትን ጉዳት እያጣራ እንደሚገኝም አስረድቷል። ቀሪ የምርመራ ስራዎች አሉኝ ያለው መርማሪ ፖሊስ ቀሪ ምስክር መስማትና ሽጉጦችን ለፎረንሲክ ምርመራ ልኮ ውጤት እየተጠባበቀ እንደሚገኝም ጠቅሷል። በንብረት ላይ የደረሰውን የጉዳት መጠን በደብዳቤ ጠይቆ ከተቋማት ምላሽ እየተጠባበቀ መሆኑን በመጥቀስም 14 ተጨማሪ የምርመራ ቀናት እንዲፈቀድለት ጠይቋል። አቶ በቀለ ገርባ በበኩላቸው መርማሪ ፖሊስ ቃል እንዳልተቀበላቸው ጠቅሰው የተጠረጠሩበት ወንጀል እኔን አይመለከተኝም ብለዋል። በተጨማሪም አቶ በቀለ ሽጉጡ አንድ ጊዜ በቤታቸው በሌላ ጊዜ ደግሞ በመኪናቸው ተገኘ ያለው መርማሪ ፖሊስ በተመሳሳይ አስክሬኑን በማገት በሌላ በኩል ደግሞ አስክሬኑ እንዳያልፍ በስልክ ደውለው ማለቱ የተለያየ ሀሳብ በመሆኑ ፍርድ ቤቱ ይህን ይገንዘብልኝ ብለዋል። መርማሪ ፖሊስ በበኩሉ አስቀድመው አስክሬኑ እንዳያልፍ መንገድ እንዲዘጋ በስልክ አዘዋል ብሎ ምላሽ የሰጠ ሲሆን ሽጉጡ የኔ አይደለም በሚለው መቃወሚያ ሁለቱ የእርሳቸው መሆኑን አረጋግጫለሁ ብሏል። ክርክሩን የተከታተለው ፍርድ ቤቱ የአቶ በቀለ ልጆች ላፕቶፕ፣ ኮምፒውተርና መኪናቸው የወንጀል ፍሬ ካልሆነ ተጣርቶ እንዲመለስላቸው በድጋሚ ትዕዛዝ ሰጥቷል። መርማሪ ፖሊስ ያቀረበው ተጨማሪ 14 ቀናት የሚወስድ የምርመራ ጊዜ የለም በማለትም ቀኑ ሊፈቀድለት እንደማይገባም ተከራክሯል። የተጠርጣሪ ጠበቆችም ደንበኛቸው የዋስ መብታቸው ተጠብቆ እንዲለቀቁ ፍርድ ቤቱን ጠይቀዋል። መርማሪ ፖሊስ የጅምላ ክስ የሚያቀርብ በመሆኑም ደንበኛቸውን ብቻ የሚመለከት ያቀርብ ሲሉም ፍርድ ቤቱን ጠይቀዋል። ተጠርጣሪውና ጠበቆቻቸው የመገናኛ ብዙኃን ውሳኔ ባልተሰጠበት ጉዳይ ላይ ዘገባ እያቀረቡ በመሆኑ ትዕዛዝ ይሰጥልን ሲልም ጠይቋል። ጠበቆች ደንበኞችን ለማግኘት እንደተቸገሩ በመግለጽ ፍርድ ቤቱ ትዕዛዝ እንዲሰጥላቸውም ጠይቀዋል። መርማሪ ፖሊስ በበኩሉ አቶ በቀለ የተጠረጠሩበት ወንጀል ስፋት ያለው ውስብስብና ሌሎች ግብረአበሮች ያሉበት በመሆኑ የተጠርጣሪው ምርመራ ከሌሎች ተጠርጣሪዎች ሊለይ እንደማይችል ገልጿል። የምርመራ ስራውን በፍጥነት ለመጨረስ የተሰራ ቢሆንም በየአካባቢው የተፈጸመ የወንጀል ድርጊት ጊዜ የሚወስድ መሆኑን አስረድቷል። የተጠርጣሪ ጠበቆች በሳምንት 3 ቀን ከደንበኞቻቸው ጋር እንዲገናኙ ፕሮግራም ቢወጣም ጠበቆች በተናጠል በመሄድ ፕሮግራሙን እያከበሩ እንዳልሆነ ገልጾ በፕሮግራሙ መሰረት መስተናገድ ካልቻሉ ማጣራት አድርጎ የማስተካከያ እርምጃ እንደሚወስድም አረጋግጧል። ግራ ቀኙን ያዳመጠው ፍርድ ቤቱ ለፖሊስ ተጨማሪ 8 ቀናት በመፍቀድ ለሐምሌ 28 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል። ተጠርጣሪና ጠበቆች መገናኛ ብዙሃንን በተመለከተ ትዕዛዝ እንዲሰጥላቸው ላቀረቡት አቤቱታ መገናኛ ብዙሃን በዘገባቸው ያቀረቡትን ጉዳይ የሚመለከት ዝርዝር አቤቱታ ቀጠሮ ሳይጠብቁ እንዲያቀርቡና አቤቱታውን አግባብ ሆኖ ከተገኘ ትዕዛዝ እንደሚሰጥም ገልጿል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የብሔራዊ ስራ አስፈጻሚ ኮሚቴ አባልና የሙያ ማህበራት ተጠሪ ሂሩት ክፍሌ ዛሬ ሰኞ ሐምሌ 20 ቀን 2012 ዓ.ም ፍርድ ቤት ቀርበው ነበር። ፖሊስ ተጨማሪ ምርመራዎችን ለማድረግ 14 ቀን ጊዜ ቀጠሮ የጠየቀ ሲሆን የሂሩት ክፍሌ ጠበቃ ፖሊስ ከዚህ ቀደም ምርመራ እንዲያደርግ በተሰጠው 10 ቀን በቂ ምርመራ ሳያደርግ ተጨማሪ ጊዜ መጠየቁ አግባብ ባለመሆኑ ፍርድ ቤቱ የጊዜ ቀጠሮ መዝገቡን ዘግቶ የደንበኛቸውን የዋስትና መብት እንዲያስከብር ጠይቀው ነበር። ፍርድ ቤቱ ክርክሩን አዳምጦ መዝገቡን ለመመርመር ተጨማሪ ጊዜ ወስዶ ካየ በኋላ ፖሊስ የምርመራ መዝገቡን አጠናቆ እንዲያቀርብ ተጨማሪ 8 ቀን ፈቅዷል። በሌላ መረጃ የኦሮሚያ ሚዲያ ኔትወርክ ኦኤምኤን ባልደረባ የነበሩት አቶ ሸምሰዲን ጣሃ ዛሬ ሰኞ ሐምሌ 20 2012 ዓ.ም የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበው እንደነበር ጠበቃቸው ተናግረዋል። ፖሊስ ተጨማሪ 8 የምርመራ ቀናት ተፈቅዶለታል ሲል ኢትዮጵያ ኢንሳይደር ዘግቧል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ባሳለፍነው ሳምንት ይፋ እንዳደረገው ድርጅቱ የታጁራ ወደብን በይፋ መጠቀም ጀምሬያለሁ ብሏል። የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ ለካፒታል ጋዜጣ እንደገለጹት ወደቡ ከተገነባ በኋላ ላለፉት 3 ዓመታት አገልግሎት ሳይሰጥ ቆይቷል። ሆኖም ባሳለፍነው ሳምንት የመጀመሪያዋ መርከብ የኢትዮጵያን ጭነት ይዛ በወደቡ መልህቋን መጣሏንና የያዘችውንም የድንጋይ ከሰል ጭነት በጥሩ ሁኔታ እያራገፈች ነው ብለዋል። ወደቡ በዋናነት በአፋር ክልል ለሚመረተው የፖታሺየም ማዕድን መውጫነት የተገነባ ቢሆንም የፖታሺየም ምርቱ እስካሁን መመረት እንዳልተጀመረም ይታወሳል። ሆኖም ወደቡ ለጥቅል ጭነት እንቅስቃሴ ማገልገል ቢችልም በጅቡቲ በኩል ያለው የመንገድ ግንባታ ባለመጠናቀቁ ከ3 ዓመት በፊት የተገነባው ወደብ ወደ ስራ መግባት ሳይችል ቆይቶ ነበር። ሆኖም ባለፈው ህዳር 120 ኪሎ ሜትር የሚረዝመውና ታጁራን ከኢትዮጵያ ድንበር በበሎሆ በኩል የሚያገናኘው የመንገድ ግንባታ መጠናቀቁ ወደቡን ወደ ስራ እንዲገባ ማድረግ አስችሏልም ነው የተባለው። የታሪክ ተመራማሪና የቅርስ ጥናት ጥበቃ ባለስልጣን ምክትል ዋና ዳይሬክተር ረዳት ፕሮፌሰር አበባ አያሌው በኢትዮጵያ ሕዝቦች ውስጥ ያለው መልካም እሴት አንዱ ጋብቻ ነው ይላሉ። ጋብቻ በቋንቋ፣ በሃይማኖት፣ በዘር፣ በብሔር ማንነት ሳይሆን በመደብ ወይም በኢኮኖሚና በሙያ ላይ እንደሚመሰረትም ይገልጻሉ። በተለይም በመሳፍንቱ በኩል ከአካባቢ አራርቆ የመዳር ባህል በኢትዮጵያ ታሪክ ዘንድ ትልቅ ስፍራ ያለው ባህል እንደሆነ ጠቅሰው የሰሜኑ ለደቡቡ፣ የደቡቡም ለሰሜኑ በጋብቻ የተሳሰረበት ኢትዮጵያዊነት የተገመደበት ታሪክ ያደርጉታል። በዚህም በኢትዮጵያ ታሪክ ትግሬው ለበጌ ምድሬው፣ ሸዋው ለወለጋው፣ ጎጃም ለሸዋ፣ ወለጋ ለሀዲያ እየተጋባ ትስስሩ የተቆራኘበት እንደሆነ ገልጸው በኢትዮጵያ ማህበረሰብ ውስጥ የኦሮሞና የአማራ ሕዝብ ስብጥር ደግሞ ትልቁን ስፍራ መያዙን ያነሳሉ። የኦሮሞ ሕዝብ እንቅስቃሴ ከጀመረበት ከ16ኛው ክፍለ ዘመን ጀምሮ ለ400 ዓመታት ሁለቱ ሕዝቦች ሁለንተናዊ ውህደት ያለበት መልከ ብዙ ትስስር የተፈጠረበት እንደሆነም ይገልጻሉ። ዛሬ በሁለቱ ሕዝቦች መካከል ቅራኔ በመፍጠር አማራና ኦሮሞ እንደ ጨቋኝና ተጨቋኝ ትሁት ትርክት በመፍጠር የተሰራበት የህወሓት ፖለቲካዊ ሴራ እንጂ የመንዝና የወለጋ ባላገሮች ቅራኔ እንዳልሆነ የታሪክ ተመራማሪው ይገልጻሉ። የህወሓት ከፋፋይ ሰዎች ከመጸነሳቸው በፊት የኢትዮጵያ ብሔር ብሔረሰቦች እንደነበሩ የሚናገሩት ረዳት ፕሮፌሰር አበባው ላለፉት 27 ዓመታት አንዴ የህዝብ አንዴ የመደብ በማድረግ እርስ በርስ ለማጋጨት ያለመ ፖለቲካ ስሌት ነው ይላሉ። በየትኛውም ዘመን በየትኛውም ጦርነት አንዱ አንዱን ለመጉዳት ወይም ለመጥቀም የተደረገ ታሪካዊ እውነት እንደሌለ ገልጸው በኢትዮጵያ ታሪክ አንድ ህዝብ ሌላውን ህዝብ ጨቁኖ እንደማያውቅም ይናገራሉ። በየትኛውም የገበረ አልገበረ ዘመቻ አማራና ኦሮሞንም ሆነ ሌሎችን ያሳተፈ እንጂ የአንድ ብሔር ጉዳይ እንዳልሆነም አንስተዋል ምሁሩም። ለዚህም አብነት በአርሲና ባሌ የማስገበር ጦርነት የነበረው በራስ ዳርጌ ሰራዊት አማራ ሳይሆን በብዛት የሰላሌ ኦሮሞ እንደነበረም ይጠቅሳሉ። ታሪክ መጥፎም ጥሩም ጎን እንዳለ የጠቀሱት ምሁሩ ትላንት ላይ ተመስርቶ ቁርሾ በመንዛት ታሪካዊ እንቅስቃሴ ለማድረግ መሞከር ግን ከንቱነት እንደሆነ ይገልጻሉ። በትላንት ፖለቲካ ከሰራንም ወደፊት አንድ እርምጃ ያራምደንም ያሉት ረዳት ፕሮፌሰር አበባውም ከትላንት ይልቅ ዛሬን የሚሟገት ነገን የሚተነብይ ፖለቲካ ያሻል ነው ያሉትም። ፖለቲካ ልሂቁ እውነተኛ ፖለቲካ ለመስራት መሬት ላይ ያለውን እውነታ ማየት እንዳለበት ገልጸው ከህዝብ ጥያቄ ውጭ የሆኑ ፖለቲከኞች ጆሮ ሊሰጣቸው አይገባም በማለት ያስገነዝባሉ። አንዴ ትምክህት፣ ሌላ ጊዜ ዲሞክራሲያዊ ብሔርተኝነት በሚል የህወሓት ከፋፋይ ስርዓት የትግራይን ህዝብ እንኳን እንዳልጠቀመ በመግለጽ ዛሬ በህዝቦች መካከል ቅራኔ እንዳለ የሚተረከው ከእውነታው በራቀ መልኩ እንደሆነም ገልጸዋል። ኦሮሞ ያለ አማራ፣ አማራውም ያለ ኦሮሞ ብቻውን አይቆምም፣ ኢትዮጵያ ሙሉ አትሆንም ብለዋል። ዘገባው የኢዜአ ነው።